ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮቻችን? በማዳም ኤሊኖር ስር የነበሩት የሁለቱ ሴተኛ አዳሪዎች ማስታወቂያ በመርካይቦ ጳጳስ ላይ ማረፉ በከተማዋ ነውጥ አስነስቶ ነበር። ለሴቶቹ ግን ከነውራቸው የጎላላቸው አዲሱ አድራሻቸውና ስራቸው ነው። በዚህም ተጠቃሚ ሆነዋል። ማስታወቂያ ተሰራላቸው። በሌላ በኩል እነ ፓፒዮ ሆቴላቸውን ሙሉ በሙሉ ከፍለው በገዙ ከ3 ወራት በኋላ ሀገሪቱ በፖለቲካ ተናወጠች። በመሪዋ ላይ ጥቂቶች ተነሱ። በግድ መፈንቅለ መንግስቱ ተሳክቷል። በሰዎች ላይ ጉዳት ሳይደርስ ወታደራዊ ኃይል ስልጣን ተረከበ። 2 ዓመታትን የመንግስት ለውጥ ያለ ሳይመስል ቀጠለ። በነፓፒዮ ኑሮም ያን ያህል ችግር አልገጠመም። እነ ፓፒዮ የሆቴላቸው ህጋዊ ባለቤት ሆነዋል። አሁን የሚያስቡት የሪታን ሴት ልጅ ማምጣትና የፓፒዮን አባት ፈልጎ ማግኘት ነው። ለዚህም ሪታ ጉዞ ጀምራለች። ሪታ በሌለችበት የተፈጠረው ከባድ ችግር የጽዳት ሰራተኞቹ በስህተት ለጽዳት በተጠቀሙት ተቀጣጣይ ጋዝ ማዕድ ቤቱ ሲነድ የቃጠሎ አደጋ በሁለት አብሳዮች መድረሱ ትልቁ ነበር። ፓፒዮ ችግሩን ለመፍታት ሞክሯል። የተጎዱትንም የምግብ ቤት ሰራተኞች አጋዥ ቀጥሮላቸዋል። በሌላ በኩል ሪታ የፓፒዮን አባት ፍለጋ ጉዞ መጀመሯን እናስታውሳለን። ነገር ግን ለ2 ወራት ድምጿ አልተሰማም። ምን ገጥሟት ይሆን እንዲህ ጨክና ድምጿን ያጠፋችው? እስኪ ምላሹን ቢሰጠን ወደ ዛሬው ክፍለ ትረካ እንሻገር። ፓፒዮ ቁጥር 2 ክፍል 35።
አሁን ያለሁት የሪታን መድረስ እየተጠባበቅኩ አውሮፕላን ማረፊያው ውስጥ ነው። እዚሁ እንዳለሁ ከዚህ በሄደችበትና አሁን በአየር ማረፊያው የእሷን መድረስ እየተጠባበቅኩ ባለሁበት ጊዜ መካከል 57 ቀናት እንዳለፉ ተረዳሁ። ለምን ግን?
ማክሰኞ ከቀኑ 9:30 በበረራ ቁጥር 705 ደርሳለሁ። ያንተው ሪታ
የሚል መልእክት ብቻ ያለበት ቴሌግራም ላከችልኝ። ለምን ከዚያ በላይ ልትነግረኝ አልፈቀደችም? ማንንም አላገኘችም ይሆን? ከዚህ በላይ ምን ማሰብ እንዳለብኝ አላውቅም። ደግሞም ከዚህ በኋላ ሌላ ተጨማሪ ግምቶችን መገመት አልፈልግምም። ይኸው በስተመጨረሻ የኔዋ ሪታ መጣች። በመንገደኞች መውጫ በር በኩል ከመጡት ሰዎች ውስጥ አምስተኛ ሆና ብቅ ያለችው እሷ ናት። ወዲያውኑ አይታኝ ኖሮ እሷ እጇን ስታወዛውዝና እኔም ሳወዛውዝ ተገጣጠመ። ከዚያ ልክ ከዚህ በፊት እንደምታደርገው ባለ አረማመድ ወደ እኔ መምጣት ጀመረች። ወደ እኔ እየቀረበች ስትመጣ ከ50 ሜትር ርቀት ጀምሮ የሆነ ፍንጭ ባገኝ በሚል ፊቷን ማጥናት ያዝኩ። እኔን በማየቷ አልሳቀችም። ዝም ብላ ፈገግ ነው ያለችው። መጀመሪያ ስታየኝ ከርቀት እጇን ያወዛወዘችው ለካ የደስታ ምልክት አልነበረም። አዎ አልነበረም። ዝም ብላ አይቼሃለሁ ለማለት ያህል አይነት ነበር። እኔ ጋር ልትደርስ 10 ሜትር ያህል ሲቀራት ተሸንፋ እንደተመለሰች ተረዳሁ። አላስችለኝም ብሎ ሰላምታ እንኳ ሳላቀርብላት አባቴን አገኘሽው አልኳት። ጥያቄ ያስደነገጣት። አንድ ጊዜ ብቻ እንደሳመችኝ ከሞላ ጎደል ከ2 ወራት መለያየት በኋላ ከዚያ በላይ መቆየት ስላልቻልኩ ደግሜ ጠየቅኳት። አዎ አባቴን አግኝተዋለች። አርዲሽ በምትገኘው ትንሽ መንደር ውስጥ ባለ የመቃብር ስፍራ አርፎ አግኝተዋለች። ይዛው የመጣችውን ፎቶግራፍ አሳየችኝ። በፎቶው ላይ የሚታየው ሻሬጄ የሚል ጽሑፍ ያለበት በሲሚንቶ ጥሩ ተደርጎ የተሰራ የመቃብር ድንጋይ ነው። ያረፈው ሪታ እዚያ ከመድረሷ 4 ወራት ቀደም ብሎ ነበር። እናም ይዛ መምጣት የቻለችው ብቸኛ ነገር ያረፈበትን መቃብር የሚያሳይ ፎቶግራፍ ነው። ሪታ በተስፋ ተሞልታ ወደ ፈረንሳይ ስትሄድ ያየው ልቤ በዚህ በሰማው አስደንጋጭ ዜና ቀጥ ሊል ትንሽ ነበር የቀረው። ለአባቴ ራሴን እንደ ትንሽ ልጅ የምቆጥረው ሰውዬ ያ ሁሉ ህልሜ ፍርስርሱ ወጣ። እግዚአብሔር ሆይ፣ ወጣትነቴን በሙሉ ከኔ መንጠቅ ሳያንስ አባቴን አግኝቼ እንዳቅፈው ድምፁን እንድሰማው አልፈቀድክም። አባቴን ባገኘው ልክ እንደ ልጅነቴ ትንሹ ራሪ ና ወዲህ እቅፍ አድርጌ ልሳምህ፣ ምንም እንኳ ፍርቱና ብትጨክንብህም እኔ አሁንም ወድሃለሁ። ያን ሁሉ መከራ አሳልፈህ ዛሬ ላይ የሆንኸውን ለመሆን ባሳየኸው ጥንካሬ እኮራብሃለሁ እንደሚለኝ እርግጠኛ ነበርኩ። በእኔ ላይ የዕድሜ ልክ እስራት ከተፈረደብኝ በኋላ የነበረውን የአባቴን ሕይወት በተመለከተ ሪታ ከሞላ ጎደል ለምና ያገኘችውን የተወሰነ መረጃም ቢሆን ደጋግማ ነገረችኝ። እኔ ግን ምንም አላልኩም። በውስጤ የሆነ ነገር በሚያንገበግብ ቁጭትና ንዴት ሲቋጠር ይታወቀኛል። ከዚያ ልክ ተዘግቶ ቆይቶ ተበርግዶ የተከፈተ የውሃ ቦይ ይመስል የበቀል ሐሳብ እንደገና መላ ሰውነቴን ባንድ ያጥለቀለቀው።
እነዚያ አሳሞች በቃ ፓሪስ ውስጥ በ36 ኬዲ ኦርፌቨር አድራሻ ወደሚገኘው ብሔራዊ የወንጀል ምርመራ የፖሊስ ዋና ጽሕፈት ቤት በፈንጂ የተሞላ ሳጥን እልክባቸዋለሁ። አሁን ግን እንደዛ የማደርገው ጥቂቶችን ለመግደል ሳይሆን 100፣ 200፣ 300፣ 1000 ብቻ በተቻለ መጠን ለማግኘት የምችለውን ያህል ሁሉ ነው። አንተ በሐሰት የመሰከርክብኝ ጎልድስቲን፣ እመነኝ፣ ካለምንም ምሕረት የእጅህን ታገኛለህ። አንተ ደግሞ እኔን እስከ መጨረሻው ለማስወገድ በጣም ጓግተህ የነበርከው አቃቤ ሕግ ተብዬ አንተን ፈልጎ አግኝቶ ምላስህን ጎልጉሎ አውጥቶ በተቻለ መጠን ስቃይህን በሚያራዝም ሁኔታ በቀስታ እየቆራረጡ ለመጣል ብዙ ጊዜ አይፈጅብኝም። ሪታ እባክሽ ተረጂ። ከእንግዲህ እኔና አንቺ መለያየት አለብን። እነዚያ ሰዎች አባቴን አግኝቼ እንዳላቅፈውና ይቅርታውን እንዳላገኝ ከልክለውኛል። ስለዚህ በቀሌን ተግባራዊ ማድረግ አለብኝ። ያንን ሁሉ በደል አድርሰውብኝ ምንም ሳይሆኑ ማምለጥ የለባቸው። ለመጓጓዣና ለበቀሌ ማካሄጃ የሚሆነኝን ገንዘብ ከየት ማግኘት እንደምችል እኔ ያውቃለሁ። አሁን አንቺን የምጠይቅሽ አንድ ነገር ቢኖር ለመጀመሪያዎቹ ወጪዎቼ የሚሆነኝ 1500 ቦሊቫሮችን ከቆጠብነው ገንዘብ ላይ አንስቼ እንድወስድ እንድትፈቅጂልኝ ብቻ ነው
አልኳት። በንዴትና ቁጭት ስሜት ተሞልቼ ቁና ቁና እየተነፈስኩ ከዚያ በመካከላችን ረዥም ዝምታ ሰፈነ። አሁን ባለሁበት ሁኔታ ሪታ አትታየኝም። ፊቷ ብዙ ጊዜ ሳብሰለስለው በኖርኩትና እንደገና ከፊቴ በተዘረጋው የበቀል እቅዴ ምስል ጀርባ ገብቶ ተሰውሯል። እቅዴን ተግባራዊ ለማድረግ ምንድን ነው የሚያስፈልገኝ? በእውነቱ የሚያስፈልገኝ ከ200,000 ቦሊቫሮች ያነሰ ገንዘብ ብቻ ነው። ቀደም ሲል ከፍ ያለ ገንዘብ እንዲኖረኝ ፈልጌ ነበር። እነዚያን ጌጣጌጦች በቀበርኩባቸው ቦታ ባገኛቸው ኖሮ ሸጫቸው በማገኘው 60,000 ዶላር በርካታ ወጪዎችን መሸፈን እችል ነበር። ለማንኛውም ይህን አገር አክብሬ ሳልነካቸው የተውኳቸው ደህና ገንዘብ የሚያስገኙልኝ ሁለት ስራዎች አሉ። የመጀመሪያው በቀድሞ እስረኞች የሚጠበቀው ኤልቻሎ ያለው የወርቅ ክምር ሲሆን፣ ሌላኛው ካራካስ መሃል የአንድ ትልቅ ድርጅት ገንዘብ ያዥ ነው።
ይህ ከፍ ያለ የገንዘብ መጠን ይዞ ካለ ጠባቂ የሚንቀሳቀስና በቀላሉ ላሸንፈው የምችለው ሰው ነበር። ድርጅቱ ያለበት ሕንፃ መግቢያም ይሁን አራተኛ ፎቅ ላይ ያለው መተላለፊያ በጣም የሚመቹ ናቸው። ሁለቱም ጋር በቂ ብርሃን ስለሌለ ጨለምለም ያሉ ናቸው። ምንም አይነት የጦር መሳሪያ መያዝ ሳያስፈልገኝ ክሎሮፎርም የሚባል ማደንዘዣ ንጥረ ነገር ብቻ በመጠቀም ስራውን ብቻዬን ልሰራው እችላለሁ። ሊኖር የሚችለው አንድ ችግር ገንዘቡ ብዙ ስለሚሆን ያንን ተሸክሞ ለማውጣት 3 ሰዎች ያስፈልጋሉ። ያን ሁሉ ገንዘብ ብቻዬን ተሸክሜ ማውጣት ደግሞ ለደህንነት ያስተማማኝ አይደለም። በእርግጥ በጣም ቀላሉ ስራ ያለው ኤልቻሎ ነበር። እዚያ የሚያስፈልገኝን መጠን ያህል ለምሳሌ ከ50 ኪሎ ያልበለጠ ወርቅ ወስድና እቀብረዋለሁ። ያ በጣም ቀላል ስራ ነበር። ማታ ላይ ከማሪያ ጋር እተኛለሁ። እንቅልፍ ሲወስዳት አይቼ እኔ ወደ ስራው ስሄድ እንዳትነቃ በክሎሮፎርም አደነዝዛታለሁ። ስራውን ጨርሼ ማንም ሳያየኝ ወደ እሷ ተመልሼ ከጎኗ እተኛለሁ። ወርቁን ወደሚጠብቀው ዘበኛ መቅረብም በጣም ቀላል ነው። ጨረቃ በሌለችበት ጥቅጥቅ ያለ ጨለማ በሆነ አንድ ምሽት ራቁት ሆኖ ጥቁር ቀለም ተቀብቶ ወይም ጥቁር ልብስ ከላይ እስከታች ለብሶ መሄድ ብቻ ነው። ትንሽ ቆይቼ የያዝኩትን ይዤ በእንግሊዟ ጉዋና በኩል ማምለጥ እችላለሁ። መጀመሪያ በመበየጃ መሳሪያ በቀላሉ ቀልጠው ወደ ትናንሽ እንጎቻዎች የተቀየሩ የተወሰኑ ወርቆችን ይዤ ጆርጅ ታውን ሄዳለሁ። እዚያ ሕገወጥ ዕቃዎችን ለመግዛት ወርቆቹን የሚፈልግ ነጋዴ እንደማገኝ እርግጠኛ ነኝ። ነጋዴውና እኔ የምንስማማው የባንክ የገንዘብ ኖቶች ለሁለት ተቆርጠው እሱ ግማሹን ይዞ ለእኔ ግማሹን እንዲሰጠኝና በእንግሊዝ ጉዋና ግዛት ድንበር ላይ ባለችውና ወርቆቹን ደብቄ በማስቀምጥባት ካሮኒ ተገናኝተን የተስማማንበትን ወርቅ ሳስረክብ እጁ ላይ የቀሩትን ኖቶች እንዲሰጠኝ ነው። በዚያ መልኩ በሁለታችንም በኩል መተማመን ይኖራል። ከዚያ በኋላ የተወሰነ ጥሬ ገንዘብ በእጄ ይዝና ቀሪውን በባንክ አድርጌ ወደ አርጀንቲና ዋና ከተማ ቦነስ አይረስ አዛውረዋለሁ። ቀጥዬ ከትሪኒዳድ የሚነሳ አውሮፕላን ይዝና የብራዚል ዋና ከተማ ሪዮ ዲ ጄኔሮ ሄዳለሁ። ሪዮ ላይ ፓስፖርቴን ቀይሬ ገንዘቤ ወዳለበት ወደ አርጀንቲና እጓዛለሁ። አርጀንቲና ምንም ችግር አይኖርም። ቦነስ አይረስ ውስጥ የቀድሞ እስረኛ የነበረ ጓደኛ አለኝ። እነዚያ ሳንዱቆቻቸው ለኔ ሌላ አዲስ ማንነት መፍጠሪያ በሚሆኑ ሰነዶች የተሞሉ የቀድሞ የጀርመን ናዚ ስደተኞችን ማግኘት ቀላል ነው። በአራት የተለያዩ ሀገሮች ዜግነት ፓስፖርቶችና የመታወቂያ ወረቀቶች እንዲያዘጋጁልኝ አደርጋለሁ። የሐሰት ስም በዝቶ እንዳያደናግረኝ ፓስፖርቶቹም ሆኑ የመታወቂያ ወረቀቶቹ ላይ የሚጻፉት ስሞች አንድ አይነት ይሆናሉ። ያን አሰርቼ ከጨረስኩ በኋላ እነዚያን ይዤ ከቦነስ አይረስ ተነስቼ አውሮፓዊቷ ሀገር ፖርቹጋል እገባለሁ። ከፖርቹጋል ዋና ከተማ ሊዝበን በየብስ ትራንስፖርት ወደ ስፔኗ ባርሴሎና ከተማ ሄዳለሁ። ከዛ ቀጥዬም እንዲሁ የፓራጓይ ፓስፖርቴን ተጠቅሜ በየብስ ትራንስፖርት አማካኝነት ወደ ፈረንሳይ አቀናለሁ። በዚህ ጊዜ ጥሩ ስፓኒሽ ስለምናገር ለተጠራጣሪ የፈረንሳይ ፖሊስ ሳይቀር ደቡብ አሜሪካዊ መስለዋለሁ። በዚህን ጊዜ ካለኝ አጠቃላይ ገንዘብ ውስጥ ቀደም ብዬ ያዘዝኩት ግማሹ ፈረንሳይ ውስጥ ወዳለው ክሬዲቴ ሊዮን ባንክ ይዘዋወራል። የቀረው ግማሹ ደግሞ ለመጠባበቂያ እዚያው ቦነስ አይረስ ውስጥ ባለው ባንክ ይቆያል። የሚከታተለኝ አካል ካለ ለማደናገር በጆርጅ ታውን፣ በብራዚል፣ በአርጀንቲናና ወዘተ የማገኛቸው ሰዎች ሁሉ ወደ ጣሊያን እንደሚሄድ አድርገው እንዲያስቡ ማድረግ አለብኝ። ለዚያ ደግሞ የሆነ አይነት የንግድ ሥራ ለመጀመር ሚስቴ በአንዱ የጣሊያን ባህር ዳርቻ እየጠበቀችኝ እንዳለችና ወደ እሷ እንደሚሄድ አድርጌ አወራለሁ። በፓሪስ አልጋ የሚይዘው በጆርጅ ቪ ሆቴል ሲሆን በቆይታዬ በምሽት በፍጹም ወደ ውጭ አልወጣም። እራት በሆቴሉ ምግብ ቤት የምበላ ሲሆን ከምሽቱ 4 ሰዓት ላይ ሻይ ክፍሌ ድረስ እንዲመጣልኝ አስደርጋለሁ። በሳምንቱ ቀናት ሁሉ አንድ አይነት ነገር አደርጋለሁ።
እንደዚያ ማድረግ ሕይወቱን ባልተዛነፈ መደበኛ መንገድ የሚመራ ጥንቁቅ ሰው መለያ ምልክት ነው። እንደዛ አይነቱን ያኗኗር ሁኔታ ደግሞ የሆቴል ሰራተኞች ወዲያውኑ ልብ ብለው ያስተውላሉ። ያን ሁሉ የማደርገው ሰዎች ስለ እኔ ምስክርነት እንዲሰጡ የሚገደዱበት ሁኔታ ቢከሰት መልካም ነገር እንዲናገሩ ለማድረግ ነው። በእርግጥ ፓሪስ ስሄድ ከላይኛው ከንፈሬ ላይ የሚውል ጺም ይኖረኛል። ጸጉሬን የምቆረጠው ልክ እንደ ወታደራዊ መኮንን አምሮስ ማለትም አጭር ቁርጥ ይሆናል። እዚያ በሚኖረኝ ቆይታ በጣም አስፈላጊ ካልሆነ በስተቀር ምንም አልናገርም። መናገር ቢያስፈልገኝ እንኳን የምናገረው እስፓንኛ በሚጫነው ፈረንሳይኛ ይሆናል። እንግዳ መቀበያው ባንኮኒ በስተጀርባ ባለው ግድግዳ ላይ በተሰሩትና ለሆቴል ክፍሌ መልእክት ሲኖር በሚቀመጥበት የመልእክት ማስቀመጫ ውስጥ በየቀኑ በስፓንኛ ቋንቋ የሚታተሙ ጋዜጦች እንዲቀመጡልኝ አስደርጋለሁ። ሶስት የበቀል ተግባሮቼ ከፓፒዮ ጋር እንዳይያያዙ በማን መጀመር እንዳለብኝ ሺህ ሚሊዮን ጊዜ አስቤበታለሁ። በፈንጂ በተሞላ ሳጥን አማካኝነት መጀመሪያ የእጃቸውን የሚያገኙት በ36 ኬዲ ኦርፌቨር አድራሻ ላይ ባለው የብሔራዊ የወንጀል ምርመራ ዋና ጽሕፈት ቤት ውስጥ የሚሰሩት አሳሞች ይሆናሉ። ይህንን ስራ በከፍተኛ ብልሃት ከሰራሁት በጉዳዩ እኔን የሚጠረጥሩበት ምንም ምክንያት ሊኖር አይችልም። በመጀመሪያ አካባቢውን መቃኘትና በህንፃው መግቢያ በኩል አድርጎ በደረጃዎቹ ላይ ወጥቶ ሪፖርት ማድረጊያው ቢሮ ደርሶ ወደ መግቢያው ተመልሶ ለመውጣት ምን ያህል ጊዜ እንደሚወስድ እቅጩን ማወቅ አለብኝ። ምክንያቱም ያቀድኩት ሳጥኑን ባስረከብኩ ባጭር ጊዜ ውስጥ ፈንጂው እንዲፈነዳ ሲሆን ማፈንጃው ፊውዝ ተቀጣጥሎ ፈንጂው እንዲፈነዳ የሚሆንበትን ጊዜ አስረዝሜ ከመካከላቸው የፈንጂ ባለሙያ የሆነ ሰው ጊዜ አግኝቶ ፈንጂውን እንዲያመክነው አልፈልግም። ለማንኛውም ፈንጂውን በተመለከተ መጀመሪያ በፍራንኮ ቬንዙዌላውያን ጋራዥ አስፈላጊውን ሁሉ ቅድመ ሙከራ አደርጋለሁ። ወደ ፖሊሶች ዋና መስሪያ ቤት ስሄድ የሆነ እከሌ የሚባል የቢሮ ዕቃዎች አቅራቢ ድርጅት የሚል የተጻፈበት ድፍን መለስተኛ የጭነት መኪና ይዤ ይሆናል። ከቤት ቤትና ከቢሮ ቢሮ እየሄደ ደንበኞች ከድርጅቱ የገዟቸውን ዕቃዎች የሚያደርስ መኪናው ላይ የተጻፈው ድርጅት ሰራተኛ የሚያስመስለኝን የደንብ ልብስ አዘጋጅቼ ለብስና ፈንጂ የታጨቀበትን ትንሽ ሳጥን በትከሻዬ ላይ አድርጌ ወደ ቢሮአቸው ከሄድኩ በቀላሉ ያሰብኩትን አድርጌ ላመልጥ እችላለሁ። ነገር ግን መጀመሪያ ለስለላ ወደ ቢሮአቸው ስሄድ አንዱን የፖሊስ አዛዥ ስሙን በቢሮው በር ላይ ተጽፎ ማግኘት ወይም ቢሮው እዚያ ህንፃ ውስጥ የሆነ ወሳኝ ስልጣን ያለው የአንዱን ፖሊስ ስም እንደምንም ፈልጌ በእጄ ማስገባት አለብኝ። ከዚያ የቢሮ በር ላይ የዕለቱ ተረኛ ለሆኑት ዘቦች የዚያን አዛዥ ወይም ባለስልጣን ስም ጠቅሼ ሳጥኑ ለሱ እንደሆነ እናገራለሁ። ወይም ሳጥኑ ውስጥ ያለው ዕቃ ለማን እንደሆነ የማላስታውስ መስዬ ደረሰኝ ሁሉ ላሳያቸው እችላለሁ። ከዚያ በኋላ እንግዲህ ሁሉም እኔ ባዘጋጀሁላቸው የርችት ተኩስ ላይ ተጋባዥ እንግዶች ይሆናሉ ማለት ነው። ፓፒዮ በተፈጥሮ ክፉ ዕድል ከሌለው በስተቀር ማንም ሰው ቢሆን ያን ያመፃና ሽብር ተግባር መገለጫ የሆነ ድርጊት ከሱ ጋር የሚያያዝበት ምክንያት አይኖርም። የበቀሌን የመጀመሪያ ክፍል እንደዛ አድርጌ ተግባራዊ ካደረግኩ አቃቤ ሕጉ ፓዴል እኔን ሊጠረጥረኝ አይችልም። ከሱ ጥርጣሬ ለማምለጥና ሳጥኑን፣ ማፈንጃ ፊውዙን፣ ፈንጂውንና የአሮጌ ብረት ቁርጥራጮቹን ለማዘጋጀት እንዲመቸኝ ቪላ ቤት መከራየት ይኖርብኛል። ቪላውን ለመከራየት የፈረንሳይ መታወቂያ ካርድ ካላገኘሁ የፓራጓይ ፓስፖርቴን የምጠቀም ይሆናል። በቀሌን ተግባራዊ ለማድረግ እንዲያግዙኝ ከቀድሞ ወሮበሎች ጓደኞቼ ጋር እንደገና መገናኘቱ በጣም አደጋ ሊኖረው ይችላል ብዬ ስለምፈራ እቅዴንና ራሴን አደጋ ላይ ከምጥል በፓስፖርቴ ተጠቅሜ ስራዬን ለብቻዬ ራሴን ችዬ ብሰራ ይሻላል። የምከራየው ቪላ ፓሪስ አቅራቢያ ሆኖ የሴንን ወንዝ ተከትሎ ባለ ቦታ ይሆናል።
ምክንያቱም በማንኛውም ሰዓትና ሁኔታ በውሃ ላይም በየብስም አድርጌ ቪላው ጋር መድረስ መቻል አለብኝ። ለዚያ ደግሞ ቀለል ያለች ግን ፈጣንና በውስጧ የተወሰኑ ክፍሎች ያሏት ጀልባ ልገዛ እችላለሁ። ከቪላው አጠገብና በፓሪስ መሃል በሴን ወንዝ ዳርቻዎች ታስራ የምትቆምበት ችካሎች ይኖሯታል። በየብስ መንገድ ተጠቅሜ ወደ ቪላው ለመሄድና ለመምጣት ደግሞ ትንሽ ግን ከፍተኛ ጉልበት ያላት መኪና ታስፈልገኛለች። ይህንን ሁሉ የማደርገው እዚያ ደርሼ ፓዴል የት እንደሚኖር፣ የት እንደሚሰራና ቅዳሜና እሁድን የት እንደሚያሳልፍ እንዲሁም ሲንቀሳቀስ የሚጠቀመው የከተማ ባቡር፣ አውቶቡስ፣ ታክሲ ወይም የራሱን መኪና መሆኑን ካወቅኩ በኋላ ነው። ከዚያ እሱን ጠልፌ ወደ ተከራየሁት ቪላ በመውሰድ እንድቆልፍበት የሚያስችለኝን አስፈላጊውን ሁሉ ዝግጅት አደርጋለሁ። ዋናው ነገር የሚሆነው መቼና የት ብቻውን ሊሆን እንደሚችል በማያሻማ መንገድ ማወቅ ነው። አንዴ በቁጥጥር ስር አውዬ በምከራየው ቪላ ምድር ቤት ውስጥ ካሰርኩት በኋላ እሱን አያድርገኝ ያ አቃቤ ሕግ ተብዬ በ1931 ዓመተ ምህረት በእኔ የፍርድ ሂደት ወቅት በጥንባንሳ አይኑ ሲያየኝ
አንተ አፍላ አውራ ዶሮ ከኔ በፍጹም አታመልጥም። በዚህ የፍርድ ሂደት ለሚሰሟቸው ሰዎች ሁሉ አንተን መጥፎ የሚያስመስሉትን በዶሴ ውስጥ የተቀመጡትን እነዚህን አስቀያሚ ቆሻሻ ነገሮች ሁሉ በአንተ ላይ አቀርባለሁ። ከዚያ ቆይታ ያለህ ያንን የሰማ ያንተን ክስ መከላከያ ሰምቶ ለመፍረድ የሚሰየመው ሸንጎ ለአንዴና ለመጨረሻ ጊዜ ከማህበረሰቡ አውጥቶ ይጥልሃል
ሲለኝ በዓይነ ሕሊናዬ ይታየኛል። ያ አቃቤ ሕግ ተብዬ ዕድሜው ገና 24 ዓመት እንኳን በቅጡ ያልሞላውን አፍላ ወጣት በሰሚ ተመልካች ዘንድ በጣም መጥፎና እጅግ ተስፋ የሌለው አድርጎ ለማሳየት ሲል ያለውን አቅምና የተማረውን ትምህርት ሁሉ አሟጦ ተጠቅሟል። መጨረሻ ላይም ተሳክቶለት በእነዚያ 12 ብቃት የለሽ የሸንጎ አባላት ጁሪ አማካኝነት ከከባድ የጉልበት ስራ ጋር የዕድሜ ይፍታ ፍርድ አስወስነውብኛል። ስለዚህ ያን አቃቤ ሕግ ተብዬ ከመሞቱ በፊት ቢያንስ ለአንድ ሳምንት ያህል አሳሩን ላበላው ይገባል። እንደዚያም ሆኖ በዚያ መንገድ ከዚህ ምድር ከተሰናበተ ብዙም ውድ ዋጋ እንደከፈለ ሊቆጥር አይችልም። መጨረሻ ላይ ሂሳቤን የማወራረደው በእኔ ላይ በሐሰት በመሰከረው ጎልድስቲን ላይ ይሆናል። ለእኔ የማደርገውን ካደረግኩ በኋላ በጣም አደገኛውን መዘዝ የሚያመጣብኝ ሰው እሱ ስለሆነ ጎልድስቲንን የምጋፈጠው መጨረሻ ላይ ይሆናል። ምክንያቱም አንዴ ከገደልኩት በኋላ ወደ ኋላ ሄደው የሕይወት ታሪኩን ሲመረምሩ ያው አሳማዎቹ ፖሊሶች ሁሌም ደደብ ስላልሆኑ ጎልድስቲን በእኔ የፍርድ ሂደት ውስጥ የተጫወተውን ሚና ይገነዘባሉ። ከዚያ እኔ ከእስር ቤት ማምለጤን እንዳወቁ ፓፒዮ የሚባል ሰው ምናልባት በፓሪስ ጎዳናዎች ላይ በሕዝብ መካከል እየተዘዋወረ እንደሆነ ለመረዳት ብዙም ጊዜ አይፈጅባቸውም። በዚህን ጊዜ ሁሉም ነገር ማለትም ሆቴሎችን፣ መንገዶችን፣ የባቡር ጣቢያዎችን፣ ወደቦችንና የአየር ማረፊያዎችን መጠቀም ለእኔ እጅግ በጣም አደገኛ ይሆንብኛል። ስለዚህ በፍጥነት ማምለጥ ሊኖርብኝ ነው። የጎልድስቲን አባት ከእንስሳት ፀጉር የሚሰሩ ልብሶች መሸጫ ሱቅ አላቸው። ስለዚህ በዚያ በኩል እሱን ፈልጎ ማግኘትና መከታተል በጣም ቀላል ይሆናል። አንዴ በቁጥጥር ስር ካስገባሁት በኋላ እሱን መግደያ በርካታ መንገዶች አሉ። ነገር ግን የትኛውንም መንገድ መርጬ ብገድለው ከመሞቱ በፊት ገዳዩ እኔ መሆኔን እንዲያውቅ እፈልጋለሁ። ከተቻለ ለረዥም ጊዜ ለማድረግ ሳልመው የኖርኩትን ነገር አደርግበታለሁ። ይኸውም በባዶ እጆቼ አንቄ ቀስ እያልኩ እየገደልኩት። አንዳንዴ ሙታን ከሞት ወደ ሕይወት ይመለሳሉ ወዳጄ። አንተ ግን እንደሚመጡ አልጠበክም ነበር አይደለም? የሚገርመው ግን ሞተህም የምታሸንፈው አንተ መሆንህ ነው። ምክንያቱም አንተ የታደልክ ስለሆንክ በጥቂት ደቂቃዎች ትሞታለህ። እኔ ግን የሐሰት ምስክርነት ሰጥተህ ዕድሜ ልኬን ቀስ እያልኩ እንድበሰብስና ከዚያ የተነሳ መጨረሻ ላይ እንድሞት ወደ አዝቅት ውስጥ ወርውረህ ጥለኸኛል እለዋለሁ። ያን ሁሉ ፈጽሜ ከፈረንሳይ በሰላም መውጣት እችል እንደሆነ አሁን በእርግጠኝነት መናገር አልችልም።
ሪታ ከ57 ቀናት በኋላ ተመልሳለች። ነገር ግን በድል አይደለም፣ በሐዘን ነው። የአባቱ ማረፍ የፓፒዮን የበቀል ስሜት እንዲያገረሽ አድርጎታል። አሁን ስለ ሪታ፣ ስለ ፍቅሩ፣ እየኖረ ስላለው ኑሮ በጭራሽ ማሰብ አልፈለገም። በቀሉ ገዝፎበታል። ምን ሊያደርግ ይችላል? ፓፒዮ ቁጥር 2 ክፍል 36 ይቀጥላል። አብራችሁን ስለቆያችሁ እናመሰግናለን። ሰላም።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።